ሰላም፣ እንዴት ናችሁ? ውድ የአማኑ Tech Tips የ YouTube channel ተከታታዮች፣ ለዛሬውም ከስልካችሁ ሊኖር የሚገባ ምርጥ app አስተዋውቃችኋለሁ። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ያልገባችሁ ማንኛውም ነገር ካለ ሀሳብ፣ አስተያየት እንዲሁም ጥያቄያችሁን comment መስጫ ላይ ጻፉልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። ቪዲዮን ደግሞ ስትጀምሩ እስኪ ሁላችሁም like እያደረጋችሁ ጀምሩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመንካት all ላይ በማድረግ በየጊዜው የምለቃቸው አሪፍ አሪፍ መረጃዎችም አስቀድሞ ወደ እናንተ እንዲደርስ ማድረግ ትችላላችሁ። App ኡን ከየት እንደምታወርዱ መጨረሻ ላይ ያሳያችኋለሁ። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። App ኡን ለመጀመሪያ ጊዜ ስትከፍቱ በዚህ መልክ ያመጣላችኋል። Accept እንለዋለን። ከዛም ወደ ጎን ሸርተት ሸርተት እናደርገውና እዚህ ጋር enable accessibility የሚለውን አማራጭ እንመርጣለን። በዚህ መልክ ሲያመጣላችሁ installed service ውስጥ እንገባና app ኡን መርጠን ለ app ኡ ፍቃድ እንሰጣለን። ፍቃድ ከሰጣችሁ በኋላ ከስር allow እንለዋለን። ከዛም ወደ ኋላ ስትመለሱ በዚህ መልክ ያመጣልናል። አሁን ከዚህ app እንወጣለን። እንዴት እንደምንጠቀም ደግሞ ላሳያችሁ። ከስልካችሁ በስተቀኝ በኩል ካለው ጠርዝ ወደ ግራ በምታንሸራቱበት ጊዜ የሆነ ምልክት ይመጣላችኋል እንደምትመለከቱት። ይሄ ነገር ጥቅሙ ምንድን ነው? የስልካችሁ screen በጣም ሰፊ ከሆነ ሁሉንም ቦታ በአንድ እጃችሁ መሸፈን አትችሉም። ስለዚህ በቀላሉ ስልካችሁን ላጠቃቀም ቀላል የሚያደርግላችሁ መንገድ ነው። እንዴት እንደምትጠቀሙ ላሳያችሁ። አሁን ለምሳሌ የሆነ app መክፈት ብፈልግ ያንን app click ማድረግ አይጠበቅብኝም። እንዴት እንደምጠቀም ላሳያችሁ። ይሄኛው ምልክት ይዤ ወደታች አወርደዋለሁ። በመቀጠል መክፈት የፈለግነው application ላይ ካደረግነው በኋላ ምልክቱን አንዴ click በምናደርግበት ጊዜ app ኡ በዚህ መልክ ይከፈትልናል። ለአጠቃቀም በጣም ቀላል ነው። ሁላችሁም እንደሚመቻችሁ ተስፋ አደርጋለሁ። የስልካችሁ screen በጣም ሰፊ ከሆነ ሁሉንም ቦታ በአንድ እጃችሁ ማዳረስ ስለማትችሉ ይህንን application ስልካችሁ ላይ በመጫን መጠቀም ትችላላችሁ። የዛሬው መረጃ ይህንን ይመስላል። ከጠቀማችሁ like ማድረግ እንዳትረሱ። አሁን ደግሞ app ኡን ከየት እንደምታወርዱ ላሳያችሁ። ወደ Play Store ትገባላችሁ። በመቀጠል Quick Cursor ብላችሁ search ብታደርጉ ይሄ application ይመጣላችኋል። በቀላሉ ከ Play Store ላይ app ኡን አውርዳችሁ መጠቀም ትችላላችሁ። የዛሬው መረጃ ይህንን ይመስላል። በቀጣይ ጊዜ በአሪፍ መረጃ እስከምንገናኝ ድረስ ቻው።